በትዕግስት ጠብቅ። ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ነው እንደሚባለው፣ እንዲሁም መጽሐፍ ምሳሌ 14:29 ለትዕግስተኛ ሰው ብዙ ማስተዋል አለው እንደሚል፣ ከፊትህ እንዲመጣ የምትጠብቀው ክብርና መልካም ነገር ካለ አሁን ያለበት ሁኔታ ምንም ይሁን ግን በትዕግስት መጠበቅ ያስፈልጋል። አንዳንድ ሰው ሱሪ ባንገቱ ሊያጠልቅ ይቸኩላል። ባለመታገስ በእጅ ሊገባ የነበረው ከእጅ ሳይገባ ይቀራል። ነገ ዓይኔ ይበራል ሲሉት ዛሬ እንዴት አድሬ አለ እንደሚባለው እንዳይሆን ሁሉም በጊዜው ውብ ይሆናልና መታገስ ይሻላል። ላያችሁት ዓላማ በትዕግስት፣ በጽናት፣ በፍቅር፣ ባለመወላወል፣ ሐሳብ ሳይበታትኑ በአትኩሮት በጽናት መጠበቅ ያስፈልጋል። ያኔ ህልም እውን ይሆናል። ባለመታገስ ትንሽ ዋጋ የምትከፍለው ብዙ ዋጋ ሊያስከፍል ይችላል። ባለመታገስ ለጋውን ፍቅር ባጭሩ ልትቀጭ ትችላለህ። ባለመታገስሽ በሰላም የሚወለደውን ልጅ ልታጨናግፊ ትችላለሽ። በልብ ለምትሻው ነገር ትዕግስትን ሰንቅ። ነገር ቢሞላ ባይሞላ፣ ነገር ቢሳካ ባይሳካ፣ ቢሆን ባይሆን ፈጣሪ ያየልህን ፈጣሪ ያየልሽን ለማየት መታገስ እንጂ በተፈጠሩ ነገሮች ልባችን ላይወርድ፣ ጉልበታችን ላይዝል፣ ነገሩ ቢቆይም እንደሚጨበጥ፣ ነገሩን ማቀፍ እንደሚሆን፣ ነገሩን ማቀፍ እንደሚሆንልሽ ተስፋ ብቻ ሆኖ ነገርሽ፣ ነገራችሁ፣ ነገራችን እንደማይቀር፣ ምኞት ብቻ ሆኖ ነገራችን እንደማይቀር፣ ሐሳብ ብቻ ሆኖ ነገርሽ ነገር እንደማይቀር፣ ፈጣሪ ያየልህን በዓይናችን እንደምናይ ተስፋ ልናደርግ ይገባል። የምታየው የምሰማው ደስ ባይልም፣ ሁኔታው አየሩ ባይመችም፣ ትርምሱን ተው፣ መቅበዝበዙን ተው፣ ግራ መጋባቱን ተው። ፈጣሪን በጽናትና በትዕግስት ጠብቅ። መታገስ ማለት ትዕግስት በሚያስጨርስ ነገር መታገስ ነው። ባለመታገስ የሚጸጽት እርምጃ ከምትወስድ አይተህ እንዳላየ ሰምተህ እንዳልሰማ መሆንና ንቆ መተው፣ ከመጥፎ እርምጃ የገታክን ያን አስቸጋሪ ጊዜ ካለፍክ በኋላ ግን እንደ ተረት ያን ጊዜ የምታወራበት አጋጣሚ ይፈጠራል። ባለመታገስ ነፍስ ማጥፋት፣ የራስን ሕይወት ለእስር መዳረግ፣ ለጸጸት መዳረግ፣ ለ10 ሰከንድ ወይም ለ10 ደቂቃ ለማይሞላ ንዴት የ10 ዓመት እስር ወይም ደግሞ የህይወት ማጣት ለምን? እንዲሁም ደግሞ የተጎዳውን ሰው ህይወት ማሳጣት፣ የቤተሰቦችን ህይወት ማበላሸት፣ ለብዙ ሰዎች ህይወት መረበሽ፣ እንዲሁም ለዘላለም ጸጸት መግባት፣ በእግዚአብሔርም በሰውም ዘንድ የተጠላ ስራ ለምን? ባለመታገስ ትዳርን መፍታት፣ ልጆችን መበተን፣ በውጤቱም ልጆችን ለጎዳና መዳረግ፣ ለሞራል ውድቀት መዳረግ ለምን? ባለመታገስ ብዙ የምናጣው ነገር አለ። በመታገሳችን ግን ብዙ የምናተርፈው ነገር አለ። በመታገሳችን ልምድ እናካብታለን። ደጅ ስትጠና አንዳንዴ ደጅ የማይከፈት ይመስላል። ነገር ግን በጊዜው ያለ ትግል ሴንሰር እንዳለው በር አውቆ ይከፈታል። አለመታገስ በትዕግስት ለሚያልፍ ጊዜ የማያልፍ ጠባሳ ማምጣት ነው። ትዕግስት ስትሰንቅ የሚንቅ ሊኖር ይችል ይሆናል። ላለምክበት ዓላማ ግብን እስክትለጋ፣ ያነጣጠርከውን ኢላማ እስከምትመታ ድረስ ታገስ። ትዕግስት ሩቅ ያስኬዳል እንጂ ቅርብ እንድቀር አያደርግም። ትዕግስት የማስተዋል ጉዞ ነው። ትዕግስት በአንድ ጉዳይ ላይ ጸንተን እንድንቆም፣ እንዳንወላውል፣ ሚዛናችን እንዳይዛባ፣ ላመንበት ዓላማ ሳንንገዳገድ በሁኔታ በነገሮች ላይ ጠንክረን ማሳለፍ ነው። ጽንስ ያለ ወቅቱ ከተወለደ ደም እንደሚሆን ሁሉ ግን ከታገሱ እናት የማስመለሱን ጊዜ፣ እጅ እጅ የሚላትን ጊዜ፣ የሚያነጫንጫትን ጊዜ አልፋ፣ የምጡን ጣር አልፋ ልጁን አንሺ ምጡን እርሺ እንደሚባለው በመታገስ ያየነውን በውስጣችን ፈጣሪ ያስቀመጠውን ራዕይ እናቅፋለን እና እንታገስ። ወርቅም ሲቆፈር የሕይወት መስዋዕትነት እንኳ ሊያስከፍል ይችላል። ተቆፍሮ ወጥቶ አፈሩ ታጥቦ በእሳት ተፈትኖ እንደሚወጣ ሂደት እንዳለው ከዛ ደግሞ እንደሚያበራ፣ 100 ብርን ብትረግጠው ብታጨማድደው የ100 ብርን ስምና ዋጋ እንደማያሳጣ ሁሉ አንተ ዋጋ ቢስ አይደለም። እያንዳንዱ እንድትበሳጭ እንድትጨማደድ ያደረገ ሁኔታን ያልፋል። ትዕግስትን ገንዘብ አድርገህ ያዝ። ትዕግስት ሲኖርህ፣ ትዕግስት ሲኖርሽ የጠበቅከውን የጠበቅሽውን ተስፋ ትጨብጣለህ፣ ትጨብጫለሽ። ላለምከው ነገር ፈጣሪ ደግሞ ላስቀመጠው ፕሮግራም ቢመሽም ይነጋልና በትዕግስት ጠብቅ። ጌታ እግዚአብሔር ትዕግስትን ለሁላችን ያድለን። አሜን። ከወደዳችሁት like፣ share፣ subscribe ያድርጉ። እናመሰግናለን።